ማን ነው የኮምፒውተሩ storage space እየሞላበት የተቸገረው? በጣም አስፈላጊ file copy ልታደርጉ ጊዜ
Insufficient space.
ያለ አዛ ካደረጋችሁ አሁን የማሳያችሁን ሶስት ነገሮች ተጠቀሙባቸው። አያስፈልግም።
Software installation ስ?
አረ በጭራሽ። አሁን እኔን ተከተሉኝ። በፊት ለሉሲቴክ አዲስ የሆናችሁ subscribe button ኗን ከተጫናችሁ በኋላ የደውሏን ምልክት በመንካት ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎቻችንም በየሳምንቱ ይደርሷችኋል ማለት ነው። እሺ፣ በመጀመሪያ እኔ Windows 10 ስለምጠቀም This PC የሚለውን click አደርጋለሁ ማለት ነው። ከዛም በኋላ right click ካደረግኩኝ በኋላ right click አደርገዋለሁ። Properties የሚለውን እመርጣለሁ። Properties ስል እዚህ ጋር እንደምታዩት capacity፣ used space፣ free space የሚሉት ነገሮች ይመጣሉ ማለት ነው። እንደምታዩት 1.46 GB free space ብቻ ነው ያለኝ። ምኑን ከምኑ እንደማደርገው በ1 GB አላቅም። ስለዚህ የመጀመሪያው መንገድ የሚሆነው disk clean up የሚለውን መጫን ነው ማለት ነው። Disk clean up የሚለውን ስጫነው calculate አድርጎ በዚህ መልኩ ያመጣልኛል ማለት ነው። የኮምፒውተራችን storage space የሞሉትን የተለያዩ ፋይሎች በማጥፋት ነፃ storage space እንዲኖረን ያስችለናል። ኮምፒውተራችን ላይ ያሉ የማንጠቀምባቸው temporary ፋይሎች በማጥፋት ቦታ ያስለቅቅልናል እና እንዳያያችሁት 21.3 GB ድረስ በዚህ መልኩ ማስለቀቅ እችላለሁ ማለት ነው። By default ራሱ tick ያደረገልናል። እኔም tick ማድረግ እችላለሁ። ለምሳሌ recycle bin ን tick ሳደርግ እስከ 19.8 GB ድረስ space ስለያዘ ይህንን space በእጄ ማስገባት እችላለሁ ማለት ነው። ለምሳሌ አሁን recycle bin ን ከፍተን ብናይ በፊት ያጠፋኋቸው ፋይሎች አገኛቸዋለሁ። እነዚህ ፋይሎች permanently delete ስላላደረግኳቸው እዚህ ውስጥ store ይሆኑና space ኡንም እንደያዙ ይቀራሉ ማለት ነው። ስለዚህ space ኡን ለማስለቀቅ ግዴታ permanently delete ማድረግ አለባችሁ ፋይሎችን ማለት ነው። ከዛም በኋላ ሌላ tick የማደርገው ስለሌለ እናንተ ተጨማሪ ፋይሎችን እዚህ ውስጥ tick ማድረግ ትችላላችሁ። Okay እለዋለሁ ማለት ነው። Permanently delete this files ይለኛል። Yeah, delete file ስለዋለው ከዛ በዚህ መልኩ ራሱ delete ያደርግልናል ማለት ነው። የተወሰነ ያህል ጊዜ ይቆያል። በትዕግስት መጠበቅ ይኖርባችኋል እንደ ፋይላችን ብዛት። በመቀጠል እንደምታዩት ይህንን ያህል space 21.6 GB ያህል አስለቀቀልኝ ማለት ነው። በመጀመሪያ 1 GB ነበረኝ፣ አሁን 21 ወደ 20 GB አገኘው ማለት ነው። ስለዚህ recycle bin ኤን ገብቼ ባይ folder is empty ይለኛል። ለምን? Almost ሁሉንም delete ስላረኳቸው ማለት ነው። ሁለተኛው መንገድ control panel መክፈት ነው። Windows 7 ለምትጠቀሙ start ብላችሁ control panel ን መጫን ትችላላችሁ። ከዛ programs የሚለውን እነካለው። ፕሮግራም የሚለውን ከነካሁኝ በኋላ ደግሞ programs and features የሚለውን ቀጥሎ click አደርጋለሁ ማለት ነው። Click ሳደርግ እንደምታዩት ወደ 57 ፕሮግራም install ያደረግኳቸው በዝርዝር ይመጡልኛል ማለት ነው። በአጠቃላይ ደግሞ 6.88 GB እነዚህ ፕሮግራሞች ይዘውልኛል ማለት ነው። ስለዚህ አሁን የማልፈልጋቸውን ሶፍትዌሮች አንድ በአንድ እየመረጥኩኝ uninstall አደርገዋለሁ። Right click ካደረግኩ በኋላ sort by ብዬ size የሚለውን ስነካ በ size ኣቸው sort ያደርግልኛል ማለት ነው። መጀመሪያ ላይ size ኣቸው ያልተገለጹ ሶፍትዌሮች አሉ። በመቀጠል እየጨመረ KB፣ MB፣ GB እያለ ይሄዳል ማለት ነው። ይሄ ለምንድን ነው የሚጠቅመን? አብዛኛውን ጊዜ storage space ኣችንን የሚሞሉት እነዚህ የማንጠቀምባቸው ሶፍትዌሮች ናቸው። በተለይ ደግሞ setup ኡ ካለን እነዚህን ሶፍትዌሮች uninstall ማድረግ ይኖርብናል ማለት ነው። ለምሳሌ አሁን ይሄ ወደ 1.29 GB ድረስ ይዟል ሶፍትዌር፣ እኔ ግን እፈልገዋለሁ። ስለዚህ አሁን የማልፈልገውን እመርጥና uninstall አደርጋለሁ ማለት ነው። ለምሳሌ ይህንን አሁን ለጊዜው ስለማልፈልገው uninstall እለዋለሁ። በፈለግኩት ጊዜ ደግሞ install ማድረግ እችላለሁ። ለምን? Setup ኡ ስላለኝ ማለት ነው። ይሄ uninstall አድርጎ እስከሚጨርስ ድረስ እጠብቀዋለሁ ማለት ነው። ከዛ በመቀጠል ሌሎቹን busy እንዳይሆን ኮምፒውተሩ ሌሎቹን ቀስ በቀስ አንድ በአንድ እየመረጥኩኝ uninstall ማድረግ እችላለሁ ማለት ነው። ይሄ ሊጨርስ ስለሆነ ትንሽ እጠብቀዋለሁ። ከዛ በመቀጠል completed ብሎኛል። Close አድርገዋለሁ። ሌላኛው መንገድ ደግሞ እዚህ desktop ላይ የምናያቸው ለምሳሌ Zapya የሚለውን ስለማልፈልገው Zapya ብዬ search አደርገውና ሲመጣልኝ right click አደርግበትና uninstall እለዋለሁ። Uninstall ስለው በዚህ መልኩ ወደ control panel ኤ ይወስደኛል ማለት ነው። ግዴታ control panel ብለን ወደ ፕሮግራሞቹ መሄድ አይጠበቅብንም። በዚህ መልኩም ወደ control panel መሄድ እንችላለን ማለት ነው። ከዛ ከዚህ ውስጥ Zapya ን መርጬ uninstall ማድረግ እችላለሁ ማለት ነው። ይህ ሌላኛው መንገድ ነው። ሌላው ደግሞ search program ም እዚሁ ማድረግ እችላለሁ። የማልፈልገውን ከላይ ያለች text field አለች፣ እሷ ላይ search ማድረግ እችላለሁ ማለት ነው። ስለዚህ በመጀመሪያው መንገድ በ Windows Disk Cleanup temporary ወይም ጊዜያዊ ፋይሎችን አጥፍተናል። ነገር ግን browser ላይ ያሉ temporary ፋይሎችን Windows Disk Cleanup አያገኘውም። ስለዚህ browser ኤን እዚህ ጋር Chrome ን ከፍቼዋለሁ። ከዛ ጥግ ላይ የምታያትን እሷን ከነካው በኋላ more tools የሚለውን እፈልጋለሁ። እሱን ካገኘሁት በኋላ ደግሞ ቀጥሎ ወደ clear browsing data የሚለውን እከፍታለሁ ማለት ነው። ይሄኛው ሶስተኛው መንገዳችን ነው። በዚህ መልኩ ይመጣልኛል ማለት ነው። ከዛ እዚህ ላይ time range ኤን ማስተካከል እችላለሁ። ለምሳሌ last hour የሚለውን እኔ all time በሚለው እቀይራለሁ ማለት ነው። ስለዚህ በዚህ መልኩ browse ያደረግናቸውና temporary ፋይሎችን free up ያደርግልኛል ማለት ነው። በዚህ መልኩ ወደ 222 MB free space ማግኘት እችላለሁ ማለት ነው። Clear data የሚለውን ስነካ ይሄም የተወሰነ ያህል ሊያቆየን ይችላል። ስለዚህ በትዕግስት ጠብቀነው ከዛ ውጤቱን ማግኘት እንችላለን ማለት ነው። ትንሽ እንጠብቀዋለን። ጨርሷል። ስለዚህ በሶስተኛው way ወደ 222 MB ቀይረናል ማለት ነው። አስለቅቀናል ማለት ነው። አሁን This PC የሚለው ውስጥ ገብቼ ምን ያህል space save እንዳደረግኩኝ አብረን ማየት እንችላለን። እዚህ ጋር እንደምታዩት 24.1 GB free space አግኝቻለሁ ማለት ነው። በመጀመሪያ 1 GB ብቻ የነበረኝ አሁን ግን 24 ሆኗል። ይሄ ማለት ወደ 23 GB free space በእነዚህ ሶስት መንገዶች ብቻ አግኝቻለሁ ማለት ነው። ስለዚህ ዛሬ storage space ኣችንን እንዴት በቀላሉ ማስለቀቅ እንደምንችል አይተናል። ከዚህ በተጨማሪ ደግሞ ሌሎችም መንገዶች አሉ። የኮምፒውተራችንንም ይሁን የስልካችንን storage space ማስለቀቅ ይቻላል። በዚህ ቪዲዮ ብዙ like ኦችን ካገኘን ሌሎቹን መንገዶች ለእናንተ ለማሳየት ቃል እንገባለን። ስለዚህ ቪዲዮ ከተመቻችሁ like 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 ማድረጋችሁን እንዳትረሱ። Subscribe፣ share እና comment። መልካም ጊዜ።